ለምንድን ነው ሰዎች ደስታቸውን መቆጣጠር ያልቻሉት? መቼ ነው በህይወታችሁ ደስተኛ የሆናችሁ? መቼ ነው በህይወታችሁ እውነተኛ ደስታ የተሰማችሁ? ታማችሁ እንኳን ደስተኛ የሆናችሁበት ቀን መቼ ነው? እሺ፣ ደስታ ማለትስ ምን ማለት? እንደኔ ድብርት ማለት የህይወታችን አቅም በጣም ማነስ ማለት ነው። ደስታ ደግሞ የህይወታችን አቅም መታደስ ማለት ነው። ማንም ሰው ደስተኛ እንዳይሆን ሆኖ የተፈጠረ የለም። ሁሉም ሰው ደስተኛ ነው። ችግሩ ግን ደስታችንን እንዴት እንደምንቆጣጠር ነው። ደስተኛ ሆናችሁ መቀጠል ከፈለጋችሁ ያ ማለት በውስጣችሁ በዙሪያችሁ ደስተኛ መሆን ከፈለጋችሁ እራሳችሁን በዙሪያችሁ ያሉትን ነገር መቆጣጠር መቻል አለባችሁ ማለት ነው። በመጀመሪያ ወይም በመሰረቱ ህይወት ማለት መቆጣጠርን ይፈልጋል። ጭንቅላታችንን፣ ስሜታችንን፣ ሁኔታዎችንን፣ ቤታችን፣ ህብረተሰባችን፣ በአጠቃላይ ዓለማችንን መቆጣጠር የማንችል ከሆነ ከባድ ነው። ህይወት ትርጉሙ ራሱ ነገሮችን ከራሳችን ጋር ማስኬድ ነው። መቆጣጠር ወይም ኃላፊነት መውሰድ የምንለው ቃል ስናስብ ሁልጊዜ የሚታሰበው ኢኮኖሚ ላይ፣ ኢንዱስትሪ ላይ ብቻ በአጠቃላይ መቆጣጠር ወይም ኃላፊነትን መውሰድ ከኢኮኖሚ ጋር ማገናኘት ነው። ያ ማለት ይሄ አሁን ዓለማችን ላይ የሆነ ያለው ነገር ማለት ነው። ግን ኢኮኖሚ ላይ ኃላፊነት ሲኖረን፣ ብዙ ነገር ላይ ኃላፊነት ሲኖረን ህይወታችንን ወደ ጎን ትተናል። ኢኮኖሚ ላይ ብቻ የምናስብ ከሆነ ነገሮችን በጣም ይከብዱናል፣ እንዲሁም በህይወታችን ደስታ ይርቀናል ማለት ነው። እኔ ያየሁት ነገር ቢኖር በህይወታቸው ያልተሳካላቸው ሰዎች ውድቀትን ይቀበላሉ። በተቃራኒ ደግሞ በህይወታቸው ስኬታማ የሆኑ ሰዎች ስኬታቸውን ይቀበላሉ። ውድቀት ካጋጠማችሁ ምንም ማለት አይደለም፣ ምክንያቱም ውድቀት በቀላሉ የሚመጣ ነገር ስለሆነ። ስኬታማ ከሆናችሁ ግን በጣም ድንቅ ነገር ነው፣ መደነቅ መቻል አለባችሁ። ምክንያቱም ስኬታማ መሆን በጣም ጥረትን ስለሚፈልግ ማለት ነው። ስለዚህ የምትፈልጉትን ነገር በህይወታችሁ የምትኖሩለትን ነገር እየተሳካላችሁ ከሆነ ያ እውነተኛ የህይወት መንገድ ነው። ግን በዓለማችን በጣም ብዙ ሰዎች፣ በጣም ብዙ ቁጥር የሆኑ ሰዎች ስኬታማ ናቸው። ስኬታማ ናቸው ስል ግን ምን ማለት ነው? እስኪ እናስብ። ሁላችሁ በ5 ዓመት እድሜ ላይ ያላችሁ እንዴት ደስተኛ ነበራችሁ? እና አሁንስ ምን ያክል ደስተኛ ናችሁ? በ24 ሰዓት ውስጥ ስንቴ የደስታ ስሜት ተሰማችሁ? እሺ፣ ይህ ማለት እናንተ ለራሳችሁ ደካማ አስተዳዳሪ ናችሁ ማለት ነው። በህይወታችሁ ያደረጋችሁ ሁሉ ነገር ደስታን ማምጣት አለበት አይደለም እንዴ? በህይወታችሁ የሚሆነው ነገር ያደረጋችሁት እናንተ ናችሁ። ምክንያቱም ደስተኛ ያደርገኛል ብላችሁ ስላሰባችሁ ተማራችሁ። ደስተኛ ያደርገኛል ስላላችሁ ቤተሰብ መሰረታችሁ። ህልማችሁን እየሰራችሁ ነው። ብዙ ነገር እያደረጋችሁ ነው። ምክንያቱም ይህ ሁሉ ነገር በህይወት ደስተኛ ያደርገኛል ብላችሁ ስላሰባችሁ። ይህ ሁሉ ካደረጋችሁ በኋላ ደስታ ማባዛት ወይም ደስታ ማካፈል ማብዛት ካልቻላችሁ ሁሉ ነገር እንዳሰባችሁት ደስተኛ ያደርጋችሁ ማለት ነው። ይህ ማለት ደግሞ እናንተ ለራሳችሁ ደካማ አስተዳዳሪ ናችሁ ማለት ነው። ማንም ሰው ሰውነቱን፣ ሀሳቡን፣ ስሜቱን፣ አቅሙን ማስተዳደር ካልቻለ እና ደግሞ ራሱንም ውጭ ያለውን ሰው ኃላፊነት ኖሮ ማስተዳደር ካልቻለ የአስተዳዳሪ የአጋጣሚ አስተዳዳሪ ነው ማለት ነው። ምክንያቱም አንድ ሰው ራሱን ማስተዳደር ካልቻለ ሌላውን ነገር ሲያስተዳድር በአጋጣሚ ነው ማለት ነው።
ነገሮችን ደግሞ በአጋጣሚ የምንቆጣጠራቸው ከሆነ የምትኖሩት የአጋጣሚ ህይወት ነው የሚሆነው። በአጋጣሚ ስትኖሩ ደግሞ አቅመ ቢስ ትሆናላችሁ። አቅመ ቢስ ከሆናችሁ ደግሞ ሁሌ ጭንቀት፣ ድብርት የህይወታችሁ አንድ አካል ይሆናል። ብዙ ሰዎች ሲያጠቃልሉት አንዳንድ ነገርን ስናደርግ ሁልጊዜ ድካም፣ ሁልጊዜ መወጠር አለ ይላሉ። አንዳንድ ድካም ቢሆንም የምትሰሩት ነገሮች ከተሳካ እሰይ። ደግሞ አንዳንዴ በጣም ድካም ይሆንብናል። ምክንያቱም ራሳችን ላይ ደካማ ሰዎች ወይም ደካማ አስተዳዳሪ ስለሆናችሁ ያ ሰው ራሱን እንዴት መቆጣጠር እንዳለበት ስለማያውቅ በጣም ድካም ይሆንበታል። በመሰረቱ የትኛውም ስራ ለአንዱ ደስታ፣ የትኛውም ስራ ለሌላ ጭንቀትን የሚፈጥር አይደለም። ሰዎች የሚኖሩት አንዳንድ ስራ በጣም እንደሚያስጠላንና መስራት እንደማይፈልጉት አድርጎ ነው። ነገር ግን የትኛውም ስራ የሚያስጠላ፣ የትኛውም ስራ የሚያስጨንቅ የለም። ያ ማለት የሚያስጨንቀን ራሳችንን ማድረግ ስለማንችል ነው። በመሰረቱ አስተዳዳሪ ወይም ኃላፊነት ማለት የምንሰራውን ነገር መጨረሻውን ማወቅ ነው። አይደለም እንዴ? ስለዚህ በዚህች ምድር በአጋጣሚ አትኑሩ እላችኋለሁ። ህይወታችሁን ወደምትፈልጉት አቅጣጫ ውሰዱ። ስለዚህ እኔ ኃላፊ ነኝ፣ ኃላፊነት አለብኝ ብላችሁ የምታስቡ ከሆነ ነገሮችን እናንተ ወደምትፈልጉት፣ እናንተ ወደምታስቡት፣ እናንተ ወደምትወስዷቸው ከፍታ ውሰዷቸው። ይህንን ስታደርጉ በውስጣችሁ ብዙ ጫናዎች ሊኖሩ ይችላሉ። ጫናዎቹን ግን አልፋችሁ ለፉት፣ ትታችሁ ለፉት። በውጭ ያለውን ነገር manage ማድረግ ማለት እቃዎችን፣ ሰዎችን በኃላፊነት ማስተዳደር ማለት ነው። እስኪ አንድ ምሳሌ ልንገራችሁ። 10,000 ሰዎች ያለው መስሪያ ቤት ውስጥ አስተዳዳሪ ሆናችሁ ካስተዳደራችሁ ያ ማለት 10,000 ጭንቅላትን ማስተዳደር ማለት ነው። ግን አንድ ሰው የራሱን አንድ ጭንቅላት ማስተዳደር የማይችል ከሆነ የ10,000 ሰዎችን ጭንቅላት እንዴት ማስተዳደር ይችላል? አንድን ነገር ስናደርግ የሰውን ልጅ ብቻ ወይም material ብቻ ከሆነ የምናስበው ይሄ ትክክል አይደለም። ይህ ማለት ደግሞ አሁን በዓለማችን ላይ የሆነ ያለው ነገር ማለት ነው። ስናስተዳድር ሰዎችን መጉዳት የለብንም። ምክንያቱም የሚሰሩት ነገሮች ሁላ፣ የምናመርተው ነገሮች ሁላ ለሰው ልጅ ጥሩ መሆን አለበት። እንደዛ ብዬ ስለማምን፣ ስለዚህ አንድን ነገር ስናደርግ፣ አንድን ነገር ስናመርት ምርቱን ብቻ ሳይሆን ሰዎቹንም አብሮ ማሰብ መቻል አለብን። ሰዎች በፍቅር አብሮ የሚሰሩ ከሆነ ሁሉን ነገር ወደምትፈልጉት ቦታ በፍቅር ትወስዱታላችሁ፣ በፍቅርም ትደርሳላችሁ፣ በደስታም ትኖራላችሁ። ይሄ ማድረግ ማትችል ከሆነ አንተ ደካማ ወይም ኃላፊነት የማይሰማክ አስተዳዳሪ ትሆናለህ። ሁሉም ሰው የሚያመርተውን ነገር መቆጣጠር ብቻ ሳይሆን product ኡን የሚሰራ ሰው አብሮ manage መደረግ መቻል አለበት። ይህ ሲሆን ነው አንተ ኃላፊነት የሚሰማክ ሰው የምትሆነው። ስለዚህ ራሳችሁን መቆጣጠር ካልቻላችሁ፣ በዙሪያችሁ ያለውን ነገር መቆጣጠር ካልቻላችሁ፣ material ኡንም ሰዎችንም የሚያጋጥማቸውን በየቀኑ የሚያጋጥማቸውን ነገሮች መቆጣጠር ካልቻላችሁ ደስተኛ አትሆኑ። ደስተኛ ለመሆን ከራሳችን እንጀምር። ራሳችንን፣ ስሜታችንን፣ ቤታችንን፣ ማንነታችንን እንቆጣጠር። ከዛ አልፎ ደግሞ በዙሪያችን ያሉ ሰዎች አለመጉዳት፣ እነሱንም ሰዎቹንም material ኡንም ሁሉን ነገር በኃላፊነት መቆጣጠር ከቻል በህይወታችን ሁሌ ደስተኛ ሆነን እንቀጥላለን። ድብርት የሚባል ጭንቀት የሚባል ነገር ከኛ ይርቃል ማለት ነው።